It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን አቅም ስለሆናችሁን፣ ስላበረታችሁንና ጉልበት ስለሰጣችሁን በጣም አድርገን እናመሰግናለን። ክበሩልንም እንላለን። ደግሞ በድጋሚ ከእናንተ ጋር በዚህ ሰዓት ስለተገናኘን ደስ ብሎናል። የእንግሊዝ ፕሪምየር ሊግ የዘንድሮ የውድድር ዓመት የ2024/25 የውድድር ዓመት 50% ጨዋታዎችን ዛሬና ነገ እናያለን። እስካሁን ክለቦች የተጓዙበት መንገድ፣ ሜዳ ላይ ያሳዩት እንቅስቃሴ፣ የተመዘገበው ውጤት ማን ምን እንደሆነ፣ ማን አቅሙ የቱጋ እንደሆነ እንድናይ ረድቶናል። ስለዚህ የ2024/25 የውድድር ዓመት የእንግሊዝ ፕሪምየር ሊግ የ50% ጉዞን በተመለከተ ለምሳሌ ሊቨርፑል በውድድር ዓመቱ ዋንጫ ለማንሳት አስተማማኝ ጥንካሬ ላይ ያለ ይመስላል። የሊቨርፑል 50% የውድድር ዓመቱ ጉዞ ድንቅ ነው። ጥሩ ጥሩ ውጤቶች የተመዘገቡበት፣ አስተማማኝ እንቅስቃሴ የታየበት፣ ከ2019/20 የውድድር ዓመት በኋላ ሊቨርፑል የፕሪምየር ሊጉ ሻምፒዮን የመሆን እድሉን ከሌሎቹ ክለቦች ይልቅ በደንብ ያሰፋበት ነበር የዘንድሮ የውድድር ዓመት የ50% ጉዞ። ሁለቱ የማንቸስተር ከተማ ክለቦች ማንቸስተር ዩናይትድ እና ማንቸስተር ሲቲ ደግሞ በከፋ ችግር ውስጥ ናቸው። ማንቸስተር ዩናይትድ 14ተኛ ነው። ላለፉት አራት ተከታታይ የውድድር ዓመታት የፕሪምየር ሊጉ ሻምፒዮን የሆነው ማንቸስተር ሲቲ ደግሞ የሚያደርገው ጠፍቶታል። ግራ ተጋብቷል። ማንቸስተር ሲቲንና ፔፕ ጋርዲዮላን እንዲሆኑ ብሎ መናገር፣ በደከመ ውጤት በደካማ እንቅስቃሴ ዛሬም ተሸነፉ ብሎ ማውራት እንግዳ ነገር መሆኑ አብቅቷል። ባለፉት 50% የእንግሊዝ ፕሪምየር ሊግ የዘንድሮ የውድድር ዓመት ጉዞ ውስጥ ይህንን በደንብ አድርገን በተደጋጋሚ ብለነዋል፣ ዓለምም ብሎታል። ወደ እንግሊዝ ፕሪምየር ሊግ ዘንድሮ የተቀላቀሉ ሶስቱ ክለቦች አሁንም ከእንግሊዝ ፕሪምየር ሊግ የመሰናበት ስጋት ውስጥ ናቸው ያሉት። እንደመጡ ወጡ የመባል ዕድላቸው የነሱም ሰፍቷል። ስለዚህ የዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ ምን ምን ነገሮችን በ50% ጉዞ አሳየን የሚለውን ነው እንግዲህ እንዲነሳ የምናደርገው። ለምሳሌ በጥሩ ቡድንነት ሊቨርፑል ቀዳሚውን ስም አድርገን ልናነሳው ወይም ቀዳሚውን ትኩረታችንን ሊወስድ የሚችል ክለብ ነው። ሁልጊዜም እንደምንለው በዘንድሮ የውድድር ዓመት ሊቨርፑል እስካሁን በተደረጉት ጨዋታዎች እዚህ ደረጃ ላይ ይደርሳል፣ ሊጉን በአንደኝነት ይመራል፣ ከተከታዮቹ የ6 ነጥብ ልዩነት ያውም አንድ ጨዋታ እየቀረው መፍጠር ይችላል ብለን አልገመትንም ነበረ ሊቨርፑልን። ምክንያት አለን። አንድ፣ ቀዝቃዛ ክረምት የተጫዋቾች የዝውውር መስኮት ተሳትፎ ነው ያደረገው። ሁለት፣ የርገን ክሎፕን አሰናብቷል። ሶስት ደግሞ የአሰልጣኝ አርኔ ስሎት ከዚህ በፊት experience በእንግሊዝ ፕሪሚየር ሊግ የመጀመሪያ የውድድር ዓመት እንዲህ ያለ ሸጋን ጊዜ ለማሳለፍ የሚታጭ አልነበረም። ስለዚህ ሊቨርፑል አሪፍ ሰው ቀጥሮ ሊሆን ይችላል። ነገር ግን አሪፉ ሰውና አሪፉ ሊቨርፑል አሪፍ ውጤት ማምጣት እስኪጀምሩ ጊዜ ይፈልጋል። ጊዜ የግድ ነው የሚል ነበር የበጣም ብዙ ሰዎች assumption። ነገር ግን አርኔ ስሎትና የሊቨርፑል ተጫዋቾች ያንን ሁሉ ያፋለሰ፣ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ካየናቸው ክለቦች በሙሉ ወጥ ጥሩ አቋም ማሳየት የቻለ ሆነ። እናም ሊቨርፑል በአርነ ስሎት ዘመን፣ ያውም የሳቸው የዘመን መጀመሪያ ላይ የፕሪሚየር ሊጉን ዋንጫ ለማንሳት እድሉን አስፍቷል።
Performance ኣቸውን ስናይ የሊቨርፑሎችን በአብዛኛው ጨዋታ ላይ በጣም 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 ድንቅ የሚባል እንቅስቃሴ ነው ያሳዩበት። አሳማኝ የሚባል ጨዋታ ነው የተጫወቱበት። አሳምነው ያሸነፉበት ይበዛል። ግን ደግሞ ጥያቄ አልነበረውም አይደለም። ለምሳሌ የውድድር ዓመቱ መጀመሪያ ላይ ሊቨርፑል ያሳያቸው የነበሩ እንቅስቃሴዎቹ ኳስ ሲይዙ፣ እንቅስቃሴዎቹ ኳስ እነሱ ጋር በሌለበት ጊዜ አሁን ወደ 16ኛው፣ 15ኛው፣ 14ኛው ጨዋታ ላይ ከምናየው ጋር ተቀራራቢ አይደለም። ምክንያቱም በጣም ብዙ ሰዎች ተማምነው የሚናገሩት ነገር የሊቨርፑል አንዱ እና አስገራሚው ጉብዝናው ኳስ እግራቸው ስር ሲገባ የሚጠቀሙበት መንገድ፣ የማጥቃት እንቅስቃሴውን apply የሚያደርጉበት መንገድ፣ ወደ ተጋጣሚ የግብ ክልል የሚደርሱበት ፍጥነት፣ ጎል የሚያስቆጥሩት ብዛት ምናምን ብቻ አይደለም። ይልቁንም የሊቨርፑል አንደኛው አስገራሚ የዘንድሮ ጥንካሬው ኳሱ በተቃራኒ ቡድን ተጫዋቾች እግር ስር በሚሆንበት ጊዜ ቡድኑ perform የሚያደርግበት መንገድ መደነቅ አለበት። Without possession የሊቨርፑል performance በጣም ጥሩ ነው። ነገር ግን ይሄ ከጥቂት ጨዋታዎች በፊት ጀምሮ ነው የበለጠ እያደገ፣ እያማረ፣ የበለጠ ብስለት እየታየበት የመጣው ብለው ይናገራሉ። ስለዚህ ይሄ የቅርብ ጊዜ ጨዋታዎቻቸው ላይ የታየው ያለ ኳስም ቢሆን ሸጋ ሆኖ መገኘት ከአስቶን ቪላ፣ ከማንቸስተር ሲቲ፣ ከቶተንሃም ጋር ሲጫወቱ በቃ የሚደንቅ ሆኗል። ኳስ ሲይዙ የሚደንቅ ነገር የሚያደርጉ፣ ኳስ እንኳን እግራቸው ስር በሌለ ጊዜ የሚያደርጓቸው ነገሮች በሙሉ የሊቨርፑልን ብስለት፣ የሊቨርፑልን አስፈሪነት በደንብ አድርገው የሚያሳዩ ናቸው ብለው ይናገራሉ። ለምሳሌ ባለፈው የውድድር ዓመት ትሬንት አሌክሳንደር አርኖልድን ወደ መሃል ገብቶ ወይም በመሃል እንቅስቃሴው ላይ involve ሲያደርግ፣ ተሳትፎ ሲያደርግ ያየንበት አጋጣሚ በጣም ብዙ ነው። ዘንድሮ ግን ያንን ስራ እየሰራ አይደለም። እንደዚህ ያለው የመሃል እንቅስቃሴው ላይ ተሳትፎ እያደረገ ሳይሆን በራሱ ተፈጥሯዊ ቦታ ላይ ትሬንት አሌክሳንደር አርኖልድን እየተጠቀሙ ነው ያሉት። ይልቁንም ለመሃል ክፍሉ ማካሊስተርን፣ እነ ግራቨንብሪችን በደንብ አድርገው፣ እነ ሶቦስላይን በደንብ አድርገው እየተጠቀሙባቸው ይገኛሉ። ለምሳሌ ግራቨንበርችን በማገዝ ረገድ አሌክሲስ ማካሊስተር የሚሰራቸው ስራዎች በዘንድሮ የውድድር ዓመት ሊቨርፑልን አስተማማኝ አሸናፊ ሊያደርገው ይችላል ብለው የእግር ኳስ ተንታኞች ሊናገሩ አስገድዷቸዋል። የተከላካዮቹ የነ ቨርጅል ቫንዳይክ እና ኢብራሂማ ኮናቴ ጥምረት ምናልባትም በዚህ ዓመት ካየናቸው best center back partnership ኦች መካከል አንደኛ ደረጃ ላይ ሊቀመጥ የሚችል ነው። አሁን ኢብራሂማ ኮናቴ ስለተጎዳ ነው እንጂ የሁለቱ ጥምረት እጅግ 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 በጣም ሊቨርፑልን solid አድርጎታል። ስለ መሐመድ ሳላህ ምን ልንል እንችላለን? መሐመድ ሳላህ የእውነት ለመናገር በጣም እጅግ በጣም የሚገርም የሚገርም ተጫዋች ነው። ለጎል የሚሆኑ ኳሶችን ይሰጣል። የሚያገባቸው ጎሎችና የጎሎቹ ፋይዳም ጭምር የሚደንቅ ነው። ሊቨርፑል ያለሱ ጎል ቢሆን ኖሮ አንደኛ ስለመሆኑ እርግጠኛ መሆን አንችልም። ተጨማሪ ጎሎችን አይደለም ሊቨርፑል ላይ ለሊቨርፑል የሚያገባው መሐመድ ሳላህ። ተጨማሪ ጎል ማለት 3-0 እየመራ አራተኛ ጎል ማግባት፣ 2-0 እየመራ ሶስተኛ ጎል ማግባት አይነት አይደሉም የመሐመድ ሳላህ ጎሎች። የመሐመድ ሳላህ ጎሎች ሊቨርፑልን 3 ነጥብ እንዲያገኝ የሚያግዙ ወሳኝ የሚባሉ ጎሎችን ነው የሚያስቆጥረው። ስለዚህ ይሄ የሊቨርፑል አቅም መሐመድ ሳላህን በመያዝ ምን ደረጃ እንደደረሰ በትክክል እንድናየው ያደረገ ነው። ስለዚህ ረጅም ኳሶችን ሊጠቀም ይችላል ሊቨርፑል። ለምሳሌ ከግብ ጠባቂዎቹ ከአሊሰን ቤከር የሚሆን እንደዚሁም ከሌላኛው ግብ ጠባቂ በረጅም የሚላኩ ኳሶች 37% ለመሐመድ ሳላህ ደርሰው ነበር እኮ እስካሁን ድረስ በእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመት የእስካሁን ጨዋታዎች። ከተፈለገ build አድርገው ሊመጡ ይችላሉ። ከፈለጉ በመልሶ ማጥቃት በጣም ፈጣን፣ የሚያምር፣ የሚያስፈራ፣ ተከላካዮችን የሚያርድ የመልሶ ማጥቃት ፈጣን እንቅስቃሴዎችንም ሊያደርጉ ይችላሉ። ስለዚህ ሊቨርፑል በየትኛው ቦታ ነው የማያምረው? ሊቨርፑል በየትኛው ቦታ ነው ጠንካራ ያልሆነው? ሊቨርፑል በየትኛው የመጫወቻ ቦታ ነው አይ እዚህ ጋ እንኳን ደካማ ነው የምንለው? በተወሰነ ደረጃ ስለ ሮበርትሰን በጎ ለመናገር ይቸግረን ይሆናል እንጂ ሊቨርፑል ሙሉ ቡድን ነው። ሊቨርፑል የሚያምር ነው። 50% የውድድር ዓመቱ ሂደት ስለ ሊቨርፑል እንደነዚህ ያሉ ነገሮችን ነው በደንብ አድርጎ የነገረን። ይሄ የሊቨርፑል ጥንካሬ በፕሪሚየር ሊግ ላይ ብቻ ደግሞ የታየ አይደለም። በአውሮፓ ቻምፒዮንስ ሊግ ያደረጓቸውን ጨዋታዎች በሙሉ ያሸነፉ፣ ሲያሸንፉ ደግሞ እነ ሪያል ማድሪድን ጭምር ያሸነፉ በጣም ጠንካራ ቡድን አርኔ ስሎት መስራታቸውን ያረጋገጠ ነው። በእርግጥ ሰሞኑን ሲባል እንደነበረው አሰልጣኝ የርገን ክሎፕ ሊቨርፑልን ትተው አልተዉትም። አሁንም የሚበዙትን የሊቨርፑልን ተጫዋቾች ያወሯቸዋል፣ ያበረቷቸዋል፣ አቅም ሊሆኗቸው ይሞክራሉ። እንደዚሁም በየርገን ክሎፕ ጊዜ የተጀመሩትን ነገሮች በሙሉ ደግሞ አርኔ ስሎት አራግፈው አልጣሉም። በራሴ መንገድ እሄዳለሁ፣ የእሱን መንገድ አልፈልግም አላሉም። ባለው ጥንካሬ ላይ ጥንካሬን ለመጨመር ያስፈልገናል ያሏቸውን አዳዲስ ነገሮች ማከል ነው እንጂ የያዙት ሙሉ በሙሉ አሽቀንጥሮ የመጣል ነገር አልተደረገም። ስለዚህ ስለ ጥንካሬ የምናወራ ከሆነ በዘንድሮ የውድድር ዓመት ያለምንም ጥርጥር በጥንካሬ የምናነሳው ሊቨርፑል ነው። በ50% ጉዞ ያየነው ይህንን ነው። ይህንን ይዞ የሚቀጥል ከሆነ ሊቨርፑልንና ዋንጫን አብረው የምናይበት እድል በጣም ሰፊ ይሆናል። የሚያበሳጭ ቡድን ወይም ደካማ እንቅስቃሴ የሚያሳይ ቡድን ከተባለ በጣም ብዙ ሰዎች ይህንን ጥያቄ ቢጠየቁ የሚመልሱት ማንቸስተር ሲቲን ይመስለኛል። ማንቸስተር ሲቲ ለአራት ተከታታይ ዓመታት የፕሪሚየር ሊጉ ሻምፒዮን የሆነ፣ አምስተኛ ዋንጫን የማንሳት እድሉ በቅድመ ግምት የተሰጠው ማንቸስተር ሲቲ ማንም ከገመተው በላይ፣ እንዲህ ይሆናል ብሎ ካሰበው ውጪ የዋለ ማንቸስተር ሲቲ ነው። አቅቶታል፣ አልቻለም። ፔፕ ጋርዲዮላ እንዲህ ባለ ደካማ እንቅስቃሴ የምናስታውሰው አሰልጣኝ ለመሆን ተገዷል። በእርግጥ ቅድም እንዳልናችሁ ከዚህ እንወጣለን፣ እንስተካከላለን፣ እንደገና ጠንካራውን ውቡንና አሸናፊውን ማንቸስተር ሲቲን ታያላችሁ ብሎ እየነገረን ቢሆንም በአውሮፓ ቻምፒዮንስ ሊግም በፕሪሚየር ሊግም ነገሮች ለማንቸስተር ሲቲ ብልሽትሽት ብለዋል። የውድድር ዓመቱን እያጋመስን ነው። እነዚህን ግማሽ የውድድር ዓመት ሂደቶች ማንቸስተር ሲቲን የሚደግፉ ደጋፊዎች፣ የማንቸስተር ሲቲ ተጫዋቾች፣ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ማስታወስ የሚፈልጓቸው አይመስለኝም። ትዝ እንዲላቸው የሚመኙ አይመስለኝም። ከዚህ ቶሎ መውጣት ነው ይበልጥ የሚያጓጓቸው። ከዚህ ቶሎ ለመውጣት ነው ይበልጥ ቶሎ ቶሎ መስራት ያለባቸው። ስለዚህ አሁን ማንቸስተር ሲቲ አይደለም ለአምስተኛ ጊዜ የእንግሊዝ ፕሪሚየር ሊግን ዋንጫ ያነሳል ተብሎ ስሙ ሊጠራ ይቅርና በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ላይ ሲቲንና ጋርዲዮላን እናያለን አናይም የሚል ጥያቄ እኮ ጀመርን። ስለዚህ የማንቸስተር ሲቲ ቀሪ 50% የውድድር ዓመት ላይ የሚኖረው ትግል ይህንን እስከ አራተኛ ያለውን ደረጃ ይዞ አጠናቆ በሚቀጥለው የውድድር ዓመትን በአውሮፓ ቻምፒዮንስ ሊግ ላይ የሚሳተፉበትን እድል በእጃቸው ማስገባት ነው እንጂ አሁን በሊቨርፑልና በማንቸስተር ሲቲ መካከል የተፈጠረው የነጥብ ልዩነት እጅግ ሰፊ ከመሆኑ የተነሳ ማንቸስተር ሲቲን ለድል፣ ማንቸስተር ሲቲን ከዋንጫ ፉክክር ጋር አያይዘን የቱንም ያህል ጠንካራ ትዝታ ቢኖረንም፣ የቱንም ያህል በጥንካሬ የምናስታውሰው ቡድን ቢሆንም ማን ሲቲ አሁን እንዲህ ያለ ስህተት አንሰራም። ማንቸስተር ሲቲ ከፕሪሚየር ሊግ የዋንጫ ፉክክር ውጪ ነው። ሌሎች የእግር ኳስ ባለሙያዎች ደግሞ ክሪስታል ፓላስ ባለፈው የውድድር ዓመት በተለይ ከውድድር ዓመቱ አጋማሽ በኋላ ያሳያቸው ጠንካራ እንቅስቃሴዎች በዘንድሮ የውድድር ዓመት እዛ ላይ ጨምሮ ይቀርባል ብለን አስበን ነበረ። ግን በእነዚህ 50% የውድድር ዓመት ሂደት ላይ ያየነው ክሪስታል ፓላስ ከግምታችን ውጪ ሆኖ ነው። ስለሆነም ክሪስታል ፓላስም ደካማ እንቅስቃሴ ያሳዩ፣ ከ expectation ኣችን አንጻር ወይም ከጠበቅነው አንጻር በጣም ዝቅ ያለብን ሌላኛው ክለብ ነው ብለው ያነሱታል። አርሰናልን የት ጋር ማስቀመጥ እንደሚቻል ግራ ያጋባል። ከ expectation አንጻር ከሆነ አርሰናል በዘንድሮ የውድድር ዓመት ማንቸስተር ሲቲ ቢደክምም ባይደክምም አርሰናል አይለቀውም ነበር እኮ expectation ኣችን የነበረው፣ ቢደክምም ባይደክምም። ምክንያቱም አምናና ካቻምና አርሰናል ማንቸስተር ሲቲን በደንብ አድርጎ ተገዳድሮታል። አምናና ካቻምና ማንቸስተር ሲቲ እንደለመደው አርሰናልን ማሸነፍ አልቻለም። ከካቻምናው ይልቅ አምና እስከ ውድድር ዓመቱ መጨረሻ ድረስ ማንቸስተር ሲቲ ሻምፒዮን መሆኑን ለማረጋገጥ የአርሰናልን ውጤት መበላሸት እንዲጠብቅ አስገድዶታል። ስለዚህ አርሰናል እዛ ጋር ደርሷል። ዋንጫው አጠገብ ደርሷል። ዋንጫው አጠገብ እየደረሰ የሚመለሰው አርሰናል በዘንድሮ የውድድር ዓመት የጎደሉትን አስተካክሎ ዋንጫውን ሊያነሳ ይችላል። ሲቲ ቢጠነክርም ሲቲ ቢደክምም ነው። ሲቲ ሲደክም ግን የበለጠ አርሰናልን ነው ቀድሞ በአእምሯችን እጩ የምናደርገው። ምክንያቱም they were there፣ እዛ ጋር ነበሯ።
ባይደክምም ሲቲን ተፎካክረው እንዳለፉት ዓመታት ሁለተኛ አይደለም የሚወጡት፣ አንደኛ ነው ብሎ የሚገምት፣ ብሎ ስለነሱ የሚናገር፣ እያደገ የመጣውን፣ እያደገ ሲመጣ የሚታየውን የአርሰናልን ለውጥ አምነው አስተያየታቸውን የሰጡ ባለሙያዎች ብዙ ናቸው። እንዳመኑት አልሆነላቸውም እንጂ አርሰናል የማንቸስተር ሲቲን መቸገር ተከትሎ ሊቨርፑል የያዘውን ቦታ እንደሚይዝ የብዙዎች እምነት ነው። ነገር ግን አርሰናል በብዙ ጨዋታዎች ተቸገረ። አርሰናል በብዙ ጨዋታዎች ተፈተነ። ሊጥል የማይገባውን ነጥብ ጣለ። ልክ ነው፣ ሁለተኛ ነው፣ ግን በ6 ነጥብ ይበለጣል። ልክ ነው፣ ሁለተኛ ነው። በ6 ነጥብ የሚበለጠው አንድ ተጨማሪ ጨዋታ ተጫውቶ ነው። ሊቨርፑል የአርሰናልን ያህል ጨዋታ ቁጥር ላይ ሲደርስ የነጥብ ልዩነታቸው 9 ሊደርስ ይችላል። ያስፈራል። አርሰናል እንደዚህ ሆኖ እናየዋለን፣ ማንቸስተር ሲቲ ተቸግሮለት ሌላ ቡድን advantage ኡን ይወስዳል ብሎ የገመተ አልነበረም። የአርሰናል ጉዳይ ግራ ያጋባል ያልነው ግን እንደዚህም ሆኖ ሁለተኛ ነው። እንደዚህም ሆኖ ሊቨርፑል ላይ የመድረስ እድል ለሌሎቹ ክለቦች ለማን ነው ይበልጥ እድሉ ያለው ብለን ብንል አርሰናልን ነው ቀድመን የምንጠራው። ምክንያቱም ሁለተኛ ነው። ምክንያቱም አርሰናል አሁንም አንዳንዴ ወጣ ገባ የሆኑ እንቅስቃሴዎችን ቢያሳይም ጠንካራነቱንም ደግሞ ትቶ አልተወውም። ስለዚህ አርሰናልን በ50% የውድድር ዓመቱ ሂደት ላይ በጣም የሚያስቆጩ ብዙ ነገሮች አሉት፣ የሚያስመኩ ደግሞ ሌሎች ብዙ ነገሮች አሉት። ለምሳሌ በእነዚህ 50% የውድድር ዓመቱ ሂደት ላይ አርሰናል በስንት ጨዋታዎች ላይ ተጋጣሚዎቹ ላይ አምስት ጎል አገባ? በፕሪሚየር ሊጉም በቻምፒዮንስ ሊጉም። ይሄ ጥንካሬ ነው። ይሄ ጥሩ ነገር ነው። አርሰናል በዘንድሮ የውድድር ዓመት ምን ያህል ከቆሙ ኳሶችን ጎል እያስቆጠረ አስተማማኝ የጎል ምንጭ ከክፍት የጨዋታ እንቅስቃሴ በተጨማሪ መፍጠር ቻለ? ይሄ ጠንካራ ነገር ነው። ነገር ግን ደግሞ ከፉልሃም ጋራ፣ ከኤቨርተን ጋራ፣ ከብራይተን ጋራ ነጥብ የጣለባቸው ጨዋታዎች፣ ሊቨርፑልንና ማንቸስተር ሲቲን ለማሸነፍ ጫፍ ደርሶ ሳያሸንፍ የቀረባቸው፣ በበርንመዝ የተሸነፈበት እያልን ስንጠራ ደግሞ ወይም ስናስታውስ ደግሞ አርሰናልን በበጎ ለማንሳት የሚኖረንን መንደርደር ያዝ ያደርግብናል፣ ረጋ እንድንል ያስገድደናል። አርሰናል እንደዚህ ነው። ግን በቁጭትም የሚጠሩት ሰዎች አሉ። በ50% የውድድር ዓመቱ ሂደት ተስፋ ሰጪ ብለው የሚያነሱትም አሉ። እናንተ ደግሞ መርጣችሁ እዚህኛው ላይ ነው አርሰናል መካተት ያለበት ልትሉ ትችላላችሁ። ከዛ ውጪ ምናልባት በዘንድሮ የውድድር ዓመት የእስካሁን ሂደት በግል ከተጫዋቾች እጅግ በጣም ጥሩ ጊዜን እያሳለፉ የሚገኙ ተጫዋቾች እነማን ናቸው ሲባል ለእኔ ከዚህ በፊትም ተናግሬዋለሁ። ልትስማሙም ላትስማሙም ትችላላችሁ። So far መሐመድ ሳላህን የሚያህል best performer አላየሁም። Performance ብቻ አይደለም፣ ጎሎች ብቻ አይደለም፣ assist ማድረግ ብቻ አይደለም። Overall በጨዋታዎች ላይ ያለው የመሐመድ ሳላህ influence በዘንድሮ የውድድር ዓመት እስካሁን ካየናቸው ተጫዋቾች በሙሉ ግንባር ቀደም አድርገን የምንጠቅሰው መሐመድ ሳላህን ይሆናል። ያምራል። መሐመድ ሳላህ ይችላል። ለሊቨርፑል እጅግ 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 በጣም ወሳኝ ተጫዋች መሆኑን እጅግ በጣም ደጋግሞ አሳይቷል። አንድ አይደለም አጋጣሚ፣ ሁለት አይደለም፣ ከሶስት፣ ከአራት፣ ከአምስት እና ስድስት ጊዜ በላይ ሊቨርፑል አሸንፎ ጨዋታዎችን 3 ነጥብ ይዞ ሲያጠናቅቅ የመሐመድ ሳላህ ጎል ወይም የመሐመድ ሳላህ assist ሚናቸው በጣም ትልቅ ነበረ። ስለዚህ የሊቨርፑል አሁን የያዘው ደረጃ ላይ የመገኘት ምክንያት የሆነው መሐመድ ሳላህ እስካሁን ባየነው የፕሪሚየር ሊጉ የውድድር ዓመት ሂደት ግንባር ቀደም ተጠቃሽ ነው። አንደኛ ነው መሐመድ ሳላህ። በጣም እጅግ በጣም ሸጋ የሚባል የውድድር ዓመትን እያሳለፈ ነው ያለው። 16 ጎል አግብቷል። 11 ለጎል የሚሆኑ ኳሶችን ሰጥቷል። ከዛ ውጪ ተጽዕኖ እጅግ በጣም ትልቅ ነው። የጎሎቹን ፋይዳ የመረመርን እንደሆነ ደግሞ ስለ መሐመድ ሳላህ የምንናገረውን ነገር ሙሉ በሙሉ ይቀይርብናል። ታላቅነቱን አሳይቷል። ለዛ ነው በጣም ብዙ ሰዎች ሊቨርፑል መሸወድ መሳሳት የለበትም፣ መሐመድ ሳላህን ኮንትራቱን ሊያራዝምለት ይገባል ብለው በሱ ፋንታ እየተከራከሩና እየተሟገቱለት የሚገኙት። ሌላው የሊቨርፑል ተጫዋች ሪያን ግራቨንበርች በዘንድሮ የውድድር ዓመት በሊቨርፑል ውስጥ ራሳቸውን ከገለጡ ተጫዋቾች መካከል አንደኛው ነው። Hugely impressive ይሉታል። በጣም መሳጭ የሆነ እንቅስቃሴ፣ ትርጉም ያለው እንቅስቃሴ የሚያደርግ ተጫዋች እስካሁን ድረስ በሊቨርፑል ማሊያ በዘንድሮ የውድድር ዓመት የታየው አንዱ የግራቨንበርች እንቅስቃሴ ነው። ተጽዕኖ በጣም ከባድ ነው። ይሄ ሆላንዳዊ የመሃል ሜዳ ተጫዋች እስካሁን ድረስ በፕሪሚየር ሊጉ በሚናው ምርጡ ተጫዋች እሱ ነው።
ይሄንን ማንም ሊክደው፣ ይሄንን ማንም በክርክር አቋማችንን ሊያስቀይረን የሚችል አይመስለኝም። እንግዲህ ሌሎች ተጫዋቾችም እስካሁን ድረስ መስጠውናል፣ አይተን ወደናቸዋል የምንላቸው ተጫዋቾች አሉ። ለምሳሌ ኩሉሴቭስኪ ከቶተንሃም ሆትስፐርስ ለእኔ በጣም ጥሩ ነው። በጣም እጅግ በጣም ጥሩ ነው። የቼልሲ ኮል ፓልመር፣ የአርሰናሉ ቡካዮ ሳካ፣ እነዚህ ተጫዋቾችም በየክለቦቻቸው በጣም አሪፍ ጊዜን እያሳለፉ እንደሆነ መናገር ይቻላል። አሌክሳንደር አይዛክ ዘንድሮም ለኒውካስል ዩናይትድ በጣም ጥሩ ነው። አማድ ዲያሎ ምን አይነት ልጅ ነው ብለን ስንት ጊዜ እንደተናገረን ታስታውሳላችሁና በሀሳባችን ለመስማማት አይቸግራችሁም። እነዚህ ተጫዋቾች በዘንድሮ የውድድር ዓመት ለየክለቦቻቸው ባደረጓቸው በጎ ነገሮች ስማቸው በተለየ መንገድ ሊነሳ ይችላል። ማን የእስካሁኑን ድንቅ ብቃት እስከ ውድድር ዓመቱ መጨረሻ ድረስ ይዞ ይዘልቃል? ማንስ ሊቸገር ይችላል? እንግዲህ እሱን ደግሞ እያየን ወደፊት የምንነጋገርበት ይሆናል። ከዛ ውጪ የመሻሻል እድል ያለው ክለብ ተብለው ተጠየቁ። አሁንም የእግር ኳስ ባለሙያዎች ናቸው የተጠየቁት። እስካሁን ደካማ ሆኖባችሁ ሊሆን ይችላል። እስካሁን ዝቅ ያለ እንቅስቃሴን አሳይቷችሁ ውጤቱ ተበላሽቶበት ሊሆን ይችላል። ነገር ግን ከዚህ በኋላ በሚኖረው 50% የውድድር ዓመቱ ሂደት ላይ ለመሻሻል የእናንተን ቅድመ ግምት የሚወስደው ክለብ ማን ነው የሚል ጥያቄ ተጠይቀው ነበረ። እናም በዛ ያሉት በዚህ ረገድ ማንቸስተር ዩናይትድንና ሩበን አሞሪምን ጠቅሰዋል። ሩበን አሞሪም እየተሸነፈም ቢሆን ማንቸስተር ዩናይትድን በጥሩ መንገድ ላይ ይዞት እንደሚሄድ እንድንተማመን አድርጎናል ብለው ያስቀምጣሉ። ስለዚህ የሩበን አሞሪምና የማንቸስተር ዩናይትድ የዘንድሮ የውድድር ዓመት መጨረሻ ጥያቄው ቀርቦላቸው መልስ እንደሰጡት ባለሙያዎች ከሆነ እስከ ሰባተኛ ያለውን ደረጃ ይዞ ሊያጠናቅቅ የሚችልበት እድል ሰፊ ነው ይላሉ። እንደዚሁም ደግሞ የሆነ አንድ ዋንጫን ማንቸስተር ዩናይትድ እንዲያሸንፍ ማገዝ ይችላል። አሁን 14ተኛ ለሆነው ማንቸስተር ዩናይትድ በቀሪዎቹ 50% የውድድር ዓመት ሂደቶች ላይ ዋንጫ ሲደመር እስከ ሰባተኛ ያለውን ደረጃ ይዞ ማጠናቀቅ ከተቻለ በእርግጥም ትልቅ መሻሻል ነው። በእርግጥም ትልቅ እና ጥሩ የሚባል ውጤት ነው። ከዛ ቀጥሎ ነው ያንን ጥያቄ የምናነሳ። ዋንጫ አላችሁ፣ የትኛውን ዋንጫ ብለን ስንል የዩሮፓ ሊግ ዋንጫን የሚያነሳ ከሆነ ደግሞ የዩሮፓ ሊግ ሻምፒዮን መሆን ሲደመር ሻምፒዮንነት የሚያመጣውን የቻምፒዮንስ ሊግ ተሳታፊነት እድልን ስታስቡት ለማንቸስተር ዩናይትድ አሞሪም ይህንን ማድረግ የሚችል ከሆነ፣ ማንቸስተር ዩናይትዶች እነዚህ የእግር ኳስ ተንታኞች እንደገመቱላቸው በሁለተኛው የውድድር ዓመት 50% ሂደት ላይ ተስተካክለው የሚቀርቡ ከሆነ ለማንቸስተር ዩናይትድ በጣም እጅግ በጣም እጅግ በጣም አሪፍ ሊሆንላቸው ይችላል። ጥቂት የቁጥር መረጃዎችን ግን አስገራሚ የሚባሉትን የቁጥር መረጃዎችን ብቻ ነው የምናነሳው። የመጀመሪያው ነገር ኖቲንግሃም ፎረስትንና የቁጥር መረጃውን እናንሳ። ኖቲንግሃም ፎረስት በዘንድሮ የውድድር ዓመት non penalty የሆኑ የሚደረጉባቸው ሙከራዎች፣ ከፍጹም ቅጣት ምት ውጭ የሆኑም በክፍት የጨዋታ እንቅስቃሴ የሚሆን ከቆሙ ኳሶች ግን ፍጹም ቅጣት ምት አይሆን የተደረገባቸውን የሙከራ ብዛት በምንወስድበት ሰዓት ላይ ሊቨርፑልና አርሰናል ብቻ ናቸው ከኖቲንግሃም ፎረስት የተሻሉ ሆነው የምናገኛቸው። ይሄ በጣም አስደናቂ ቁጥር ነው ለኖቲንግሃም ፎረስት። አሁን ሶስተኛ ስለሆነ ምናምን እኮ አይደል፣ ወይም በ top four ውስጥ ስላለ ምናምን እኮ አይደል። ቁጥሮቹም ከነዚህ ትልልቅ ከሚባሉት በፕሪሚየር ሊጉ የትልቅነት ልምድ ካላቸው ክለቦች ጋር አብሮ የሚያስጠራ የቁጥር መረጃ ስለ ኖቲንግሃም ፎረስት መኖሩ ሰውየው ምን አይነት ቡድን እንደሰሩ በደንብ አድርጎ ያሳያል። ሌላ የቁጥር መረጃ፣ በዘንድሮ የውድድር ዓመት የእስካሁን ጨዋታዎች አርሰናል 16፣ ሊቨርፑል 17 ጎሎች ናቸው የተቆጠሩባቸው። ስለዚህ በፕሪሚየር ሊጉ ጥቂት ጎሎችን በማስተናገድ ከአርሰናልና ከሊቨርፑል ቀጥሎ ኖቲንግሃም ፎረስት ነው የሚጠቀሰው። ይሄ ሌላ የቁጥር መረጃ ነው። በአማካኝ ከክፍት የጨዋታ እንቅስቃሴም ሆነ ከቆመ ኳስ ኖቲንግሃም ፎረስት ላይ እየገባ ያለው አንድ ጎል ነው። ይሄም በሊቨርፑልና በማንቸስተር ሲቲ ብቻ፣ በአርሰናል ብቻ እንዲበለጥ ያደርገዋል። ስለዚህ ሊቨርፑል፣ አርሰናል፣ ኖቲንግሃም ፎረስት እያልን ነው ማለት ነው እንደነዚህ ባሉ ቁጥሮች። ይሄ እንዴት ነው የማይገርማችሁ? አርሰናል፣ ሊቨርፑል፣ ኖቲንግሃም ፎረስት። እንደውም በሆነ አንድ ቁጥር መረጃ ደግሞ እሱና አርሰናል እኩል ሆነዋል። በበጎ ቁጥር ነው የምለው።
ስለዚህ ለኖቲንግሃም ፎረስት እነዚህ ቁጥሮች የያዙትን ጸጋ፣ የያዙትን በረከት፣ የቡድኑን ጠንካራነት በደንብ አድርገው ያሳያሉ የሚል ነው። ሌላው አስገራሚው ቁጥር የሚባለው የአርሰናል ነው። አርሰናል እስካሁን ድረስ ባደረጋቸው 18 የፕሪሚየር ሊግ ጨዋታዎች 28 ኢላማቸውን የጠበቁ ሙከራዎችን ከማዕዘን ምት በማድረግ አስገራሚ ቁጥር መስራት ችሏል። አስገራሚ ቁጥር ላይ መድረስ ችሏል። ይሄ ማለት 1.6 የግብ ሙከራ ከማዕዘን ምት በየጨዋታው እያገኘ ነው ማለት ነው አርሰናል። ይሄማ ሊገርማችሁ ይገባል። ይሄ ስላገባቸው ጎሎች ብቻ ስለምንናገር ነው እንጂ ከማዕዘን ምት ሲደረጉ ስለነበሩት የሙከራ ብዛቶች፣ እያንዳንዱ ጨዋታ ላይ በአማካኝ ስንት ሙከራ ከማዕዘን ምት የአርሰናል ተጫዋቾች ያደርጉ ነበር የሚለውን ነገር ስናየው በማስደነቅ ሊነሳ የሚገባው ይመስለኛል። ሌላው አስደናቂ ቁጥር መባል ያለበት የማንቸስተር ሲቲ ነው። ማንቸስተር ሲቲ በድክመት፣ በመጥፎ ውጤት ነው እያያችሁት ያላችሁት። በደካማ እንቅስቃሴ ነው እያያችሁት ያላችሁት። ስለተሸነፋቸው ጨዋታዎች ብዛት ብዙነት፣ ስለ አሸነፋቸው ጨዋታዎች ጥቂትነት ምናምን ነው ሲነሳ የነበረው። ነገር ግን ማንቸስተር ሲቲ ተጋላጭነቱ በጣም እጅግ በጣም ያስደነግጣል። እሱ ማንቸስተር ሲቲና ቶተንሃም ሆትስፐርስ በመልሶ ማጥቃት ብዙ መከራ ያዩ ሁለት ክለቦች ናቸው በእስካሁኑ የውድድር ዓመቱ ሂደት። ባለፉት ተከታታይ 6 የውድድር ዓመቶች ማንቸስተር ሲቲን እንዲህ ባለ ቁጥር ጠርተነው በጭራሽ በጭራሽ አናውቅም። ዘንድሮ ተበላሽቶበታል። ቁጥሮቹ ያንን ያሳብቃሉ። የሚያስመዘግባቸው ውጤት፣ የያዘው የደረጃ ሰንጠረዥ፣ ከነ ሊቨርፑል ጋር ያለው የነጥብ ልዩነት ማንቸስተር ሲቲ ለትልቅ ቁም ነገር እንዳናጨው አድርጎናል። እንስተካከላለን እያሉ ቢሆንም የእስካሁኑን ነውና መነሻ የምናደርገው፣ አድርገው ሰርተው ካላሳዩን በስተቀረ አፋችንን ሞልተን ስለ መሻሻላቸው ለመመስከር አቅም አጥተናል። የውድድር ዓመቱ 50% በዚህ መንገድ ነው እዚህ ድረስ የተጓዘው። ዋና ዋናዎቹ ሊነሱ ይገባቸዋል ያልናቸውን ጉዳዮች አነሳን። በእርግጠኝነት እኛ የተውናቸው፣ ትኩረት ያልሰጠናቸው፣ እነገሌን እንዴት ረሳችሁ፣ ይሄ ነገር እንዴት ትዝ አይላችሁም የምትሉት ካለ ደግሞ በአሳብ መስጫ ወይም comment section ኑ ላይ ስሜቶቻችሁን ንገሩንና ለማካተት ጥረት እናደርጋለን። የውድድር ዓመቱ የአጋማሽ ጨዋታ ወይም 19ኛ ጨዋታ ለብዙ ክለቦች ዛሬ እና ነገ ይደረጋል። ጨዋታዎቹን እያያችሁ ጥሩ ጊዜን እንድታሳልፉ በድጋሚ ተመኝተናል። Subscribe ማድረግ፣ link ኡን ለሌሎች ማጋራት ከእናንተ የምንጠብቀው እገዛ ነውና አድርጉት። ለእስካሁን እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ዋሉልን። ኢትዮጵያ ለዘለዓለም ትኖር።